አብ ካልሰጠኝ ብዬ ምነው መናደዴ፣ ለወልድ አልነግርም ወይ ለሥጋ ዘመዴ ይባላል። አዎ ትልቅ ምስጢር ያለው ቃል ነው። ተዋሕዶን የሚያብራራ ቃል ነው ወገኖች። እሱ በሥጋ የተዛመደ ጌታ ነው። ስለዚህ ሁሉን ያውቃል፣ ልንነግረው ይገባል። ጸሎት ንግግር ነው። ያም ብቻም አይደለም። ጸሎት ለእግዚአብሔር መታየት ነው። ለእግዚአብሔር መታየት ነው። አዎ ሱፍና ከረባት ወገኖቼ ለሰው ነው። ጌታ ሆይ ላንተ ግን እራቆታለሁ ብለን ለእግዚአብሔር ልንታይ ይገባል። በሮሜ መልእክት ምዕራፍ 12 ቁጥር 1 ላይ እኮ ሐዋርያው ቅዱስ ጳውሎስ የተናገረው ነገር አለ። ሰውነታችሁ እግዚአብሔርን ደስ የሚያሰኝ ቅዱስና ሕያው መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እሱም ለአእምሮ የሚመቸው አገልግሎታችሁ ነው ይላል። ለአእምሮ የሚመቸው አገልግሎታችን፣ የተቀደሰው ሕይወታችን ለእግዚአብሔር ምንድን ነው? መስዋዕት ነው። መስዋዕት ደግሞ የሚራቆት ነው። በብሉይ ኪዳን ጊዜ ካያችሁ መስዋዕት ሲቀርብ ቆዳው ይገፈፋል፣ ሆዱ ይከፈታል፣ ሳምባው፣ ኩላሊቱ፣ ልቡ ሳይቀር ይታያል ወገኖች። እኛም በእግዚአብሔር ፊት ልንራቆት ይገባል። በእርግጥ እሱ ሁሉን ያውቃል። ምን እንደሆነ ምን እንዳደረግን እግዚአብሔር ያውቃል ወገኖች፣ ግን እንድንነግረው ይፈልጋል። ስለዚህ ልንራቆትለት ይገባል። አዎ ጸሎት በእግዚአብሔር ፊት መታየት ነው። ግን ይህንን ጸሎት ስናቀርብ በእምነት እንዲሆን መድኃኔዓለም ሁላችንም በቸርነቱ ይርዳን።
ሕማሙን ልናገር አንደበት ቢያጥረኝም አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ ከሰፊው በጠባብ ስላደረገልኝ ስለ ጌታ ላስብ ስለ ጌታ ላስብ። በጌቴሴማኒ ባታክልቱ ቦታ ባታክልቱ ቦታ ምድሪቷ ተሞልታ በታላቅ ጸጥታ በታላቅ ጸጥታ የአዳምን ልጅ ስቃይ በደሉን ሊሸከም በደሉን ሊሸከም ጌታችን አዘነ ተጨነቀ በጣም ተጨነቀ በጣም። ሐዋርያት ደክመው ተኝተው ነበረ ተኝተው ነበረ። ይሁዳ ከአይሁድ እንደተማከረ እንደተማከረ ጭፍሮች እየመራ ጌታውን ሊያስገድል ጌታውን ሊያስገድል የተሰራለትን ቸርነት ሳይቆጥር ቸርነት ሳይቆጥር ፋና እያበሩ ጭፍሮቹ ሲመጡ ጭፍሮቹ ሲመጡ ጌታ ሊያንገላቱት እንደዛ ሲቆጡ እንደዛ ሲቆጡ የአምላኩን ጠላቶች መንገድ እየመራ መንገድ እየመራ ይሁዳ ብቅ አለ ከቀያፋ ጋራ ከቀያፋ ጋራ። ሕማሙን ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለተከፈለው ስለ ጌታ ላስብ፣ ስለ ጌታ ላስብ። ላቡ ከግንባሩ እንደ ውሃ ሲወርድ፣ እንደ ውሃ ሲወርድ በታላቅ ይቅርታ ጌታችን ሲራመድ፣ ጌታችን ሲራመድ ምስኪኖችን ሊያድን ድሆችን ሊታደግ፣ ድሆችን ሊታደግ ኢየሱስ ቀረበ እንደሚታረድ በግ፣ እንደሚታረድ በግ። ይሁዳ ጉንጮቹን ሳመው በክህደት፣ ሳመው በክህደት የተማከረውን የማያውቅ መስሎት፣ የማያውቅ መስሎት የአይሁድም ጭፍሮችም ያዙት ተናጠቁት፣ ያዙት ተናጠቁት። በታላቅ ጭካኔ በሰንሰለት መቱት፣ በሰንሰለት መቱት። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለከፈለልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ። ሕማሙን ልናገር አንደበት ቢያጥረኝም፣ አንደበት ቢያጥረኝም መቼም ምንም ቋንቋ ለዚህ አይገኝም፣ ለዚህ አይገኝም። ከረጅሙ ባጭር ከሰፊው በጠባብ፣ ከሰፊው በጠባብ ስለከፈለልኝ ስለ ጌታ ላስብ፣ ስለ ጌታ ላስብ።